አባቴ አረም እንዴት ነው?
አረም እንደምታየው ነው እንግዲህ ያው ጤፍ እያረምኩ ነው ጓዴ።
አረ ጤፉማ ይወጣል ማሻአላ ብለናል። እንግዲህ በዚህ ሰዓት እንደዚህ ሆነ፣ መስከረም ሲገባ ደግሞ ይወልዳል።
አዎ እንግዲህ ድሮ በዚህ ሰዓት ይፈነጥቅ ነበረ። አሁን እንግዲህ አሁን እንደ ጊዜው ደህና ነው ጤፏ። ይቺ እንግዲህ እንደምታየው ይሄ ወደ ላይ ይሄ ሁሉ የኔ ነው። ይሄ በዛ ሜዳው ጨርሶ ሰው እንትን ድረስ
እዛ ላይ ድረስ።
እንግዲህ ከአረብ ሀገር ከመጣሁ ነው የዘራሁት። አሁን 2 ወር ከምናምን ሆነው።
እና ማዘሮች ጋር እያረምክ ነው እነ ሲስተሮች ጋር ምናምን?
በለው እንደዛ በለው።
አይ እነሱ ጋማ ከሆነ ማሻአላ ብለናል። እንግዲህ ባለን አቅም እኛም እንረዳሃለን። አይዞህ በቃ ወንድማችን።
ኢንሻአላህ እንግዲህ ያው ከፈረንጅ ሀገር መጥታችሁ እንዲህ ምን ልስራ ምናምን ለምን ትሉ ለጊዜው ባለው ነገር መሳተፍ ጥሩ ይመስለኛል።
እሱ የምነቅለው ግጫ ነው ጮጮዬ።
ይሄ ግጫ ነው የሚባል። ይሄ አሁን መስከረም ሲጠፋ እንትን ይላል።
መስከረም ሲጠፋ እሱ ይጠፋል።
ይደርቃል። አሁን መስከረም ሲገባ ፀሐይ ያደርቀዋል፣ አይወጣም። አሁን ጤፉ ከላይ ከሆነ አሁን ጤፉ ከላይ ከሆነ አረሙ ወደ ታች ይቀራል። ጤፉ ወደ ላይ ስለሚሄድ ብዙ
አይታረምም፣ ይሰባበራል።
አዎ እንግዲህ እንደዚህ ሆኖ ነው ጤፍ እንጀራ የሚበላው እንደዚህ ተለፍቶ ነው።
እና ጓደኞቻችን እያያችሁ ነው። በአረብ ሀገር ያላችሁትም እንግዲህ የኛ ጓደኛ ከአረብ ሀገር ድረስ መጥቶ የዘራውን ጤፍ በጎን ማሽላ ማሾ ምናምን ዘርቷል። እንደምታዩት ውለት እንግዲህ እዚሁ ቤቱንም ሰርቶ እየኖረ ነው።
እዚሁ መሬቴ ላይ ቤቱንም ሰራሁኝ እየኖርኩ ነው። ሚስቴም እንግዲህ አረብ ሀገር ነው ያለችው። ምናልባት ከመጣች ካልመጣችም ያው እዚሁ ሴቱ እየተንጋጋ ነው። ማሰራችን አይቀርም።
አረ ግድ ነው። እሷማ እንደዚህ ከሆነች ማሰራው እዚህ አራት ይፈቅዳል ብሏል ህጋችን።
አዎ አራት እንግዲህ እንኳን እዛ ሀገር አራት ቀርቶ አንድም አይቻልም።
እና እንዴት ነው ማዘሮቻችን ምናምን እያያችኋቸው ይሆናል። አሁን ጊዜ ሰዓት ላይ እንደምታዋቸው እያረሙ ነው። ሲስተሮቻችንም እዛ ሀገር በትብብር ነው፣ እንደ ነጮች አይደሉም። ደስ የሚለው ማሻአላ በሏቸው። አይታዩ ፊታችሁ።
እና እንግዲህ ጓደኞቻችን ይህን ይመስላል የዛሬው እንትናችን። የዚህ ደግሞ የገኖ የኔ ነው። የዚህ ውስጥ ያለው ይሄ ትናንትና አርሜዋለሁኝ ሁለት ሰው ይዤ። ያው እንግዲህ እዚህ ላይ ጤፍ በቅሎ እንጀራ መበላቱ ድምፅ አይሰማም። ይሄ ደግሞ የምታዩት ማሽላ ነው። ማሽላ የገኖ አሁን በክረምት የተዘራ ነው። ተመጣ አሁን ይሄንን የዘራሁት እንደምታዩት እንግዲህ ይሄው በጣም የሚያምር ነው። አሁን ደህና ነው። ይሄ ከ15 ቀን በኋላ አገሩ ሞቃት ስለሆነ ያው እንደሚወልድ ነው ኢንሻአላህ።
ጥንቅሽም ዘርተሃል?
አዎ ጥንቅሽም አለው።
አዎ በቃ
ጥንቅሽ ራሱ እዚሁ ላይ ያስታውቃል እኮ ጥንቅሹ ይኸው ይሄ ጥንቅሽ ነው። ይሄ አገዳ ጥንቅሽ ነው እንደምታዩት ይኸው ለይቷል። አሁን ከ15 ቀን በኋላ ይሄ ይበላል ይደርሳል ማለት ነው።
አሸብቦ ይወልዳል።
አዎ ይሄ በቃ ይወልዳል ከ15 ቀን በኋላ እንደምታዩት ይሄ ወደታች ይኸው ይሄ በዚህ የኔ ነው ወደታች
እዛው መንገዱ ድረስ
ታች አጥሩ የሚታይ አጥር አለ አይደል?
አዎ
እዛ ታች ድረስ ያለው የኔ ነው።
እንግዲህ ማሻአላ እያላችሁ እንደምታዩት ወንድሞቻችን በውጭ ሀገርም ያላችሁ በውስጥም ያላችሁ ከስፕራይት ድምጼን አይ ማሽላውም እየታረመለን ነው። ሟጠጦ ነው ብሎ ነው የሚታረመው።
ሟጠጦ ነው። ባለፈው አርሜው ይሄንን።
አሃ ሁለተኛ ዙር ነው አሁን እየታረመ ያለው።
ስራ ያለኝ ይሄን ነው የምንከባከበው።
አዎ መንከባከብም አለ። ከዛ ድረስ እዚህ መጥቶ ይሄን መስራት ማለት ለወንድ ልጅ በጣም ይከብዳል። ለማንኛውም ወንድማችን እንግዲህ እንደምታዩት 3 ወር 2 ወር ለራሱ አልሞላውም ከመጣ ይሄንን ዘርቶ እንግዲህ አርሶ ኮትኩቶ ዘርቶ ምን ብሎ እንደምታዩት ነው።
ጓደኞቻችንም እንግዲህ ያላችሁት በቃ peace ብለናል። አባቴ ቀዩ ላብረው።
ሰላም ጓደኞቻችን፣ እንግዲህ የዛሬ ውሏችን እዚህ ጤፍ አረም ነበረ። ያው እንደምታዩት ጤፉ በጣም የሚያምር ጤፍ ነው፣ ደስ ይላል። እንግዲህ ጤፍ እንጀራ ለመብላት ብዙ ፈተናዎችን አልፎ ነው። ይሄ እንደምታዩት ያው ሶስተኛ step ነው። ከእርሻ ዘር ቀጥሎ ነው። ቀጣይ ደግሞ አጨዳ አለ፣ ውቂያ አለ። ከዛ ተመርቶ ተቦክቶ ተጋግሮ ነው አይደል እንጀራ የሚበላው። ያንንም አሳያችኋለሁ ማለት ነው ተመልካቾቻችን። እንግዲህ ለቻናሌ አዲስ ከሆናችሁ ቻናላችንን subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድታስተዋውቁልን እንጋብዛለን ማለት ነው። አሁንም በሌላ ቪዲዮ ተመልሼ እመጣለሁ። እንድታበረታቱኝ አስተያየት ምናምን ካላችሁ comment ላይ አስቀምጡልኝ። ለዛሬ በዚህ ተሰናብቻለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።